ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ተከታዮቼና እንዲሁ አድማጮቼ፣ በቅድሚያ የከበረ ሰላምታዬ ይድረሳችሁ። አዎ፣ እኔ ርዕሱ የመረጥኩት ባላገሩ ነኝ፣ ከዛው ከባላገር። አዎ፣ ከሀገር ቤት ሁሉም ተናጋሪ ከምሁሩ ወይም አዋቂ እያልን የምንጠራቸው ከነሱ ነው ሁሉም ነገር እየቀረበልን ያለው። እና ከገበሬው በኩል ደግሞ ገበሬው ራሱን ወክሎ ወይም ገበሬው በራሱ ቋንቋ በራሱ ስሜት እና ስለ ሀገር ፍቅር ያለውን ስሜት የሚገልጽበት መድረክ የለውም። አዎ፣ ገበሬ በተፈጥሮ የሰጠችውን እውቀት እና ሕይወት ያስተማረችው ብዙ ነገር አለ። በተለይ አብሮ መኖርን፣ በሰላም አብሮ የመኖርን ትርጉም፣ ሀገሩን፣ ባህሉን፣ ወጉን ጠብቆ እግዚአብሔርን መፍራትን ከምንም በላይ ያውቃል ገበሬ። ገበሬ እምነትን መካድ አይፈልግም። ገበሬ ወስላታ ሰውን አይፈልግም። ከገበሬ የምንማራቸው ብዙ ነገሮች አሉ። ገበሬ ኢትዮጵያን ይወክላል። ኢትዮጵያ ስንል ኢትዮጵያ ከተወሰነ ዓመት በፊት፣ ከተወሰነ ዓመት የተፈጠረች ሀገር አይደለችም። ኢትዮጵያ ቅኝ ገዢዎች የከለሏት ሀገርም አይደለችም። ለኢትዮጵያ ቅኝ ገዢዎች የጣሉብን ምንም ባህልም የለም። ሁሉም ነገር የራሳችን ነው። ቋንቋችን የራሳችን ነው። ወጋችን የራሳችን ነው። ኢትዮጵያ ታላቅ ታላቅ ሀገር ነበረች በዘመኗ። ታላቅ empire ነበረች ኢትዮጵያ። ኢትዮጵያ ነግራችሁ መጽሐፍትን አገላብጬ የተለያዩ የታሪክ መዛግብቶችን አገላብጬ አይደለም። እኔ ከባላገር ነኝ። ከባላገር ቤት እየሰማሁ ያደግኩትን ነው የምነግራችሁ። አንዳንዴ ከተማ ማደግ ብዙ ነገር ይጎዳል። ለማንም ሰው ኢትዮጵያዊ ነኝ ለሚል ሰው ከባላገር ቤት አለማደግ ብዙ ነገር እንዳያውቅ ያደርገዋል። ባላገር የለበሰውን ልብስ አይተንና አንደበቱ የተጎላደፈ ነው ብለን ብዙም ትኩረታችን የማይስብ፣ ከቤቱ እንኳን ሂደን የሚቀርብልን ምግብ፣ የሚያቀርብልን ምግብ ከለበሰው ልብስ አኳያ ከገበሬው ብዙ የማይጠብቁ ሰዎች አሉ። እንደነዚህ አይነት ሰዎች የሉም ብሎ የሚከራከር ካለ እኔ የራሴ ልምድ አለኝ። በገጠሯ ኢትዮጵያ ከንጉሱ ስርዓት በኋላ የከተማ ልጆች በእድገት በህብረት ዘመቻ በመጡ ሰዓት እኔ አውቃለሁ፣ የነበረውን አይቻለሁ። ልዩነቱ ምን እንደሆነ ተመልክቻለሁ። በልጅነት አይምሮዬ እነዚህ የከተማ ሰዎች ሲመጡ እንዴት ወደ ሀገር ቤት ሲገቡ የሚያሳዩት ከገበሬው ልዩ መሆናቸውንና ገበሬው በምን አይነት መልክ እንደሚያዩት፣ ያኔ ገበሬ በመሆኔ እንደነሱ መሆን ያምረኝ ነበር። ምክንያቱም እኔ በእነሱ የተናቅኩ ይመስለኝ ነበር። እና አብዛኛውን ገበሬ እነሱ ገበሬውን ለመለወጥ ብለው ነበር። የቀበሌ ገበሬ ማህበር የሚባለውን ነገር በእድገት በህብረት ዘመቻ ነበረ። ያን ነበር እንትን እነሱ ነበር የጀመሩት።
ከዛም በኋላ በተከታታይ በተከታታይ ዓመታት እንደዚህ በዘመቻ መልክ አይሁን እንጂ ደርግ የሚልካቸው የከተማ ሰዎች በገጠር ያንኑ እንዲያጠናክሩ እድገት በህብረት የጀመሩትን ያንን ለማጠናከር ተሞክሮ ነበር። ግን ነገሩ ለራሱ ነበር የሆነው። ደርግ የሚልካቸው ሰዎች በሀገር ቤት ሲመጡ የሚሰሩት ስራ ሌላ ነበር። በዛ ሰበብም ብዙ የገበሬ ቤት ፈርሷል። በርካታ ገበሬዎች ተገለዋል፣ ታስረዋል፣ ተሰቃይተዋል፣ ተወርሰዋል። ለምን? ይህ ከኢህአፓ ጋር የሚያያዝ ነው። በኢህአፓ ምክንያት የሰሜኑ ኢትዮጵያ ገበሬ ታላቅ ኪሳራ ደርሶበታል። ታላቅ ኪሳራ ደርሶበታል። ኢህአፓ ታላቅ ድርጅት እንደሆነና ለኢህአፓ ሲባል ብዙ ህይወት ጠፍቷል፣ ብዙ ንብረት ወድሟል። ምንም ብዙ ያለ ስራቸው ብዙ ገበሬዎች ተረሽነዋል። በበርካታ መልኩ ለወደፊቱ ለሀገር ይጠቅማሉ የተባሉ ሰዎች፣ ታላላቅ ሰዎች ተረሽነዋል። በሁለት በኩል ማለት ነው። በኢህአፓም በኩል በደርግም በኩል በሁለቱ በኩል ነበር ገበሬው የተመታው። በአሁኑ ሰዓት ይህ ገበሬ በቀደመውም በህወሓትም በደርግም በኢህአፓም ገበሬው የመከራው ተሸካሚ ነው። የመከራው ተሸካሚ ነው እና በገበሬው ጀርባ ብዙ ነገሮች ይሰራሉ። ገበሬው ግን አሁንም ቢሆን አያውቅም ነው የሚባለው። ለገበሬው ይህን ይዘንልህ እንመጣለን ነው የሚባለው። ገበሬውን ግን እንደ ገበሬ ሁኖ ከገበሬው እኩል ሁኖ የገበሬውን ስቃይ መከራ የሚሳተፍ ግን ከከተማ ወደ ገጠር የሚሄድ የሚወጣ ሰው ግን ብዙም አይታይም። በትግሉ ዘርፍም ከሆነ ብዙ መስዋዕት እየተከፈለ ያለው በገበሬ በኩል ነው። ይህን የገበሬ መከራና ችግር የተረዳ ሀገርን መረከብ የሚችል ትውልድ ከተማረው የተማረ ከሚባለው ክፍል ቅድሚያ ሆኖ ማሳየት ነበረበት። ትምህርት ቤት ገብተን በምንማርበት እኔ ከሀገር ቤት ሁኜ ለመማር የነበረ ጉጉት ከእድገት በህብረት ከዘመቱት ተማሪዎች ያኔ ነው ሀሳቡ የመጣልኝ። የመማር ሀሳቡ እሱ ነበር። ግን በተለያየ ምክንያት ከአካባቢ ትምህርት ቤት ስላልነበር እድሜን በገጠሩ እንድገፋ ለብዙ ዓመታት ወደኋላ ሁኜ የቆየሁት ሀሳቡ ቢኖርም ወዲያውኑን በዛን ጊዜ ወደ ትምህርት የመሄድ እንትኑ አልነበረኝም እድሉ። ትምህርት ቤቶችም የሉም በአካባቢው። እማራለሁ ብትልም በጣም አስቸጋሪ ነው። በአካባቢያችን ወደ ትምህርት ቤት ልጁን መስደድ የሚሰድ ሰውም ብዙም አልነበረም እና ከእምነት ጋር ያያይዙት ነበር። አስኳላ አንኮላ እያሉ የሚሰብኩ መናንያንም ነበሩ፣ ባህታውያንም ነበሩ። አስኳላ አንኮላ ያኔ አልገባኝም ነበር እኔ። አስኳላ አንኮላ ማለት ወደ ዘመናዊ ትምህርት የሚሄዱ ሰዎች ምንም እንደማይረቡና ለወደፊቱ ለሀገሪቱ እንደማይጠቅሙ ማሳያቸው ነበር። እንዳሉትም የተማረው ወጣት መሬት ላራሹ አንግቦ በሚተምበት ጊዜ የዘውዳዊውን ስርዓት ለመገርሰስ ተብሎ ነበረ። ግን በውስጡ የባዕዳን ሴራ ነበረበት። ሲነሳም ሲጀመርም ሲጨረስም የባዕዳን ሴራ ነበር። በተማሪው ንቅናቄ ውስጥ የሰሜኑ ኢትዮጵያ ተማሪዎችም በውስጡ ነበሩ። የእነሱ አጀንዳ ግን የፊውዳሉን ስርዓት ለመጣል ብቻ ሳይሆን ኢትዮጵያንም ለመጣል እንትኑ የወደቀበት በዛን ሰዓት ነበር። ከባዕዳን ጋር ተለይተው በድብቅ በምስጢር ይደራጁ ነበር። ያኔ ግን ያ የተማረ የሚባለው መላው በኢትዮጵያ የሚያምነው ትውልድ ይህንን ደባ አያውቅም ነበር። እንዲያውም የሰሜኑ ወጣቶችና የሰሜኑ ተማሪዎች የትግሉ የዘውዳዊ ስርዓት እንቅስቃሴ የመሬት ላራሹ አንቀሳቃሽ ኃይል ናቸው ተብሎ ስለሚታሰብ በኢህአፓ ውስጥ በነበረው ድርጅት ፈላጭ ቆራጭ ሆነው መዋቅሩ ላይ ላይ መዋቅርን የያዙት የሰሜኑ ተማሪዎች ነበሩ። እነዚህ ስላችሁ የኤርትራና የትግራይ ተማሪዎች እንደነበሩ ነው። እና በዛ ውስጥ ኢትዮጵያ የሚሉና የመጡበትን የዘር ሐረጋቸውንም በተመለከተ በምስጢር ጥቃት ይደርስባቸው ነበር። አንጀኛ እየተባሉ የሚወገዱ ከኢህአፓ ውስጥ አመራር ነበሩ። እኔ ከዚህ ቀደምም ተናግሬያለሁ። በለሳ በሚባል፣ በሰሜን ጎንደር በለሳ በሚባል አካባቢ የቄስ ተማሪ ነበርኩኝ። በዛን ሰዓት የቆሎ ተማሪ የሚባል አለ። ያንን ብዙም ባልኖርበት፣ ብዙም ባልቆይ በዛ በኩል ሙከራ ወጥቼ ነበር፣ ከቤተሰብ ወጥቼ ማለት ነው። እና ከኢህአፓ ካድሬዎች ነበር የሰማሁት። አበባ የምትባል ታጋይ ነበረች፣ የኢህአፓ ታጋይ ነበረች። እና ይቺ አበባ የኢህአፓን ፕሮግራም አንዳንድ ነገሮች የማትስማማበት ነበር። በዛ ምክንያት አበባ ትጥቅ እንድትፈታ ይደረግና ቆላ ሙሲት ማለት ነው። ቤዛ መሰረታቸውን በቆላ ሙሲት አድርገው ነበረ የሚንቀሳቀሱት። እና የመጀመሪያ ጥይት ያጮሁትም በዛው በበለሳ ነው። የመጀመሪያው ከደርግ ስርዓት ጋር ውጊያ የከፈቱት የአርባያ ከተማ ነበረች። አስታውሳለሁ ያችን ቀን፣ ጦርነት የተጀመረባት ቀንንም አስታውሳታለሁ። በወርሃ የካቲት ነበር። ወርሃ የካቲት ቅበላ ነበር እና ለሰርግ ወደ ዳሁጭ የሚሄዱ ቤተሰቦች ነበሩን እና ተኩሱ መንገድ ላይ አድረው ተሰባስበው ዳሁጭ ወደሚባል በሊቦ አውራጃ የሚገኝ ዳሁጭ የሚባል ሀገር አለና ወደዛ ሊሄዱ በአርባያ በኢህአፓና በደርግ ስርዓት ጦርነት አርባያ በተከፈተበት ወቅት ወደ ሰርግ መሄዳቸውን አቋርጠው ከውጊያ እንደገቡና አርባያ ደጀኔ መርድ የሚባል አስተዳዳሪ ነበር እና አገሩ የበለሴ ነው። መደበኛ ጦር አልነበረውም። ግን ደጀኔ መርድ ተከበበ በጠላት ሲባል እንዲያውም የሚገርመው ኢትዮጵያዊ ናቸው ብሎ የገመተም አልነበረም። ከሌላ ውጭ ዓለም የመጡና የተለዩ ፍጥረት እንደሆኑ ነበረ ገበሬው የሚናገረው። ኢህአፓ ሲባል ብዙም አያውቅም ነበር ገበሬው። እና ወገናችን ሲደበደብ ብሎ የገበሬው ጦር ደረሰለትን ተኩሱን እየሰማ ኢህአፓዎች እስከ መታፈን ደርሰው ተሰውተውና የተማረኩም ነበር። ሁለት ተማርከው ነበር ኢህአፓዎች። የመጀመሪያ ተኩስ ያደረጉት አርባያ ነው። በዛ ውጊያ ከስረው ሸሽተው ነበር ያመለጡት። ከገበሬው ጋር ነው የተዋጉት። የሚያሳዝነው እነዛን ጎንደር ከተማ የሄደው ደጀኔ መርድ፣ አቶ ደጀኔ መርድ ተመልሰው ከኢህአፓ ጋር ሲዋጉ አይደለም የሞቱት። ጎንደር አገር ሰላም ነው ብለው ጫማቸውን እያስጠረጉ ሊስትሮ እያስወለወሉ እያለ ተጠግቶ ነው፣ የኢህአፓ ካድሬ ነው የረሸናቸው። አቶ ደጀኔ መርድ ማለት እርስዎት ነዎት ብሎ ካነጋገረ በኋላ አዎ ነኝ ሲሉት ሽጉጥ አውጥቶ ገደላቸው። ጎንደር አደባባይ ላይ ማለት ነው፣ የበለሳውን ጀግና። ታዲያ ይህ ደርግ አይደለም የጀመረው ቀይ ሽብርን፣ ነጭ ሽብርን የጀመሩት ኢህአፓዎች ናቸው። ኢህአፓ በማን ነው የሚመራ ስትሉ ደግሞ የትግራይ፣ የኤርትራ ተማሪዎች ነበሩ በወቅት። ግን ይህ የዋሁ፣ በአንድ ኢትዮጵያ የሚያምነው የዋሁ ሁሌም ሲጠቃና ሁሌም ሲሳሳት ነው የሚኖር እና ካለፈው ስህተት አይማርም። የአንድነት ኃይል ነን ብለን አንድ ለመሆን ራሳችን አንችልም። አሁኑንም ድረስ የዛ አሻራ ነው። በአንድነት ብለን ስንሰለፍ ከመካከላችን እየወጡ የመሰረትነውን እንደ እምቧይ ካብ የሚንዱብን የዛው ቅሪት አካል ናቸው እና ማን ምን እንደሆን ሊነገር ይገባል። አንድ ትግል ስንጀምር በመጀመሪያ መጽዳት ያለበት ቤት ነው፣ ቤት ነው። አሁን እንደምናየው እኔ እችን ሀሳቤን በምናገር እችን ሀሳቤን የማይወዷት ሰዎች አሉ።
እና አሁን ከመላው ሀገር ወዳድና የአንድነት ኃይል ይልቅ እኔ የምናገረውን የሚያዳምጡኝ እነዚህ ሰዎች ናቸው። በንቃት ነው የሚከታተሉ። ለምን በቪዲዮ እንደዚህ live የሚሰሩ ብዙ ሰዎች አሉ፣ ብዙ የሚሳደቡ አሉ። ብሔርን ከብሔር ሃይማኖትን ከሃይማኖት ጋር ሲሳደቡ የሚውሉ አሉ። እነሱ አንድም ነገር እክል ገጥሟቸው የተጎላደፈች አነጋገሬ ይቺ እንግዲህ እግዚአብሔር ነው የሚያውቀው። ይቺ አሁን የሰራኋት ቪዲዮ ከፌስቡክ ሪሙቭ እንደምትደረግ ነው ሙሉ በሙሉ የሚል እምነት አለኝ። ምናልባት አሁን የምትሰሙ ካላችሁ መልእክቴ ምን እንደሆነ ልትረዱልኝ ትችላላችሁ። ሊቆይ አይችልም፣ ይህ ቪዲዮ ይወርዳል ማለት ነው። በዚህ አጋጣሚ የማሳስበው የፌስቡክ company በተለያየ የዓለም ቋንቋ የሚያስተረጉሙለት ኢትዮጵያውያኖች ይኖራሉ ብዬ አምናለሁ። አማርኛን የሚያስተረጉሙ የሚተረጉሙ በፌስቡክ company ዙሪያ የተኮለኮሉ ሰዎች አሉ። እነዛ ሰዎች እነማን ናቸው? እንዴት ነው አማርኛንስ የሚተረጉሙት ለፌስቡክ አስተዳደር? የፌስቡክ community center የሚባል አለ፣ help center የሚባል። ወደዛ ስትገቡ ብዙ አይነት እንትኖች አሉ። የፌስቡክ ፖሊሲዎችም አሉ። ግን ይህን የአማርኛ ቋንቋ የሚያስተረጉሙ በዛ አካባቢ የተቀመጡ አበሻዎች አሉ። እነዚህ ሰዎች ሰው ናቸውና ምን እየሰሩ እንደሆን እንዴት ነው ተርጉመው እንዴት ነው የእኛን ሀሳብ ተርጉመው ወደ ፌስቡክ administration የእኛን ስራ የሚተረጉሙት? ይህ ልንከታተለውና የዚህ አጋጣሚ ወይም የዚህ access ያላችሁ ሰዎች የተለያየ ቦታ ተመድባችሁ የምትሰሩ ሀገራችሁን የምትወዱ ኢትዮጵያውያን በሙሉ ትግል መካሄድ ከተፈለገ በሁሉም ዘርፍ መንቃትና መደራጀት ያስፈልጋል። ትግል እንዲሁ አንድ ብቻ ይዞ እዛ ጋር ሙጭጭ ብሎ የመጡበትን መንገድም ወደኋላ ተመልሶ ስህተትን ማየቱ ወሳኝ ነው፣ ወሳኝ ነው። እና በዓለም አቀፍ ደረጃ ነው እነዚህ ሰዎች ሀገር ቀምተው የሀገርን ሀብት በእጃቸው አድርገው ሁሉም ነገር የጦር መሳሪያ በእጃቸው ነው፣ ገንዘብን በእጃቸው ነው፣ ሁሉም ነገር እነሱ ናቸው እና በሁሉም ዓለም አቀፍ መድረክንም ማታለል ይችላሉ። አቶ ቴዎድሮስ አድሃኖም ዶክተር፣ እንግዲህ medical doctor አይደሉም፣ በሕክምናው ዓለምም አይተዋወቁም። ግን ዶክተር በዘመነ ህወሓት ምንም ነገር የሚገድብ የለም። ተማርክ አልተማርክ ተረት ተረት ነው። 7 8 ዓመት ዩኒቨርሲቲ ገብተህ ወደቅኩ አለፍኩ ብለህ እንቅልፍ አጥተህ ተቸግረህ ማጥናት አለማጥናት ወሳኝ አይደለም። ይህ ተረት ተረት ነው። በዘመነ ህወሓት ከፈለክ በዘመነ ህወሓት ቤት ድረስ ማስተርና ዲግሪ ሊመጣልህ ይችላል። እና እኒህ አቶ ቴዎድሮስ አድሃኖም ትውልዳቸው ኤርትራ ነው፣ ግን ከምንም በላይ የኢትዮጵያና የኢትዮጵያ ወሳኝ አካል ናቸው። በኢትዮጵያ ውስጥ ታላቅ የምዝበራ ድርጅትና ባለሀብት እንደሆኑ ይነገራል። እንዲያውም ዓለም አቀፍ ያወገዘውን የትንባሆ holder ትንባሆ ፋብሪካ እዛ ከፍተኛውን ድርሻ holder እንደሆኑ እየተነገረ ነው። እኒህ ሰውዬ በኢትዮጵያ ሚኒስቴር ሆነው በቆዩበት ወቅት የዓለምን ህብረተሰብ አታለዋል። የተላከውን ገንዘብ ለአገልግሎት አውያለሁ በማለት ባዶ ህንፃ በማቆም ይህን ያህል ክሊኒክ ሰራሁ፣ ይህን ያህል እንትን አለ ብለው የውሸት ሪፖርት አድርገው ያ ገንዘብ ኦዲት ተደርጎ ገንዘብ የጠፋበት አጋጣሚም አለ። እንዴት ነው እኒህ ሰውዬ በሀገራቸው የጤና መስፋፋ የጤና አገልግሎት ምን አይነት ስራ እንደሰሩ እየታወቀ እንዴት ነው ለዓለም ህብረተሰብ የጤና የበላይ የጤንነት የዓለምን ጤና የበላይ ተቆጣጣሪ ሁነው ሊሾሙ ራሳቸውን ተወዳዳሪ አድርገው ሲያቀርቡ እንዴት ነው ሊቀበሉ ይቻላል? ይህ ማለት ገንዘብ ካለ በሰማይ መንገድ አለ ማለት ነው።
እነዚህ ሰዎች ምንም የሚቸግራቸው ነገር የለም። ሁሉንም መሆን ይችላሉ። በዓለም በአሁኑ ሰዓት አንዳንዴ ዓለም አቀፍ የሆኑ ድርጅቶች በዛ ውስጥ ብዙ corruption እየተካሄደ ነው እና እነዛ ሰዎች ተቀጥረው የሚሰሩ ለደሞዝ ነው። ብዙ ሳይሰሩ ብዙ ገንዘብ የሚያገኙበት እንደዚህ አይነት አቋራጭ መክበሪያ ካለ በዘመነ ህወሓት ዶክተር ከሁሉም በላይ የሚገርመው ሯጭ እና ለዓለም ስፖርት ለውድድርም መቅረብ ይቻላል ያለምንም ችግር። ስለ ስፖርት ምንም ግንዛቤና እውቀት የሌለው ሰው ተወዳዳሪም አስተዳዳሪም ሆኖ የፌዴሬሽን ኃላፊ ሆኖ መውጣት ይቻላል። መመዘኛውና መለኪያው ብቻ ከዛው አንድ መንደር የአንድ ቋንቋ ተናጋሪ ወታደር ትሆናለህ፣ የሁሉንም የሁሉንም ትሆናለህ። ትምህርት የሚለው አይሰራም። መለኪያው ዘረኝነት ነው። መለኪያው ዘረኝነትና በዘር ላይ የተመሰረተ ወይም በደም መሆን አለበት። ይህ ነው የኛ ኢትዮጵያ። እና ወደ መነሻዬ ስሄድ ገበሬ ነኝ። ከገበሬው የመጣሁ፣ የገበሬውን ችግር የገበሬው ብሶት የሚገባኝ ገበሬ ለዘመናት ለዘመናት ያለ ገበሬው የሚቆም ስርዓት የለም። ሁሉም ኢትዮጵያ በኢንዱስትሪ ወይም የተማረው የሚባለው ኃይል በከተማ በኩል ያመጣው ለውጥ የለም። እስካሁንም ድረስ ዘመን ከዓለም በፊት የጀመሯት ኢትዮጵያውያን የአስተራረስ ዘይቤና የኋላ ቀር አመራረት አሁንም በዛችው ባለችው ነው የምትረግጥ። አሁንም የኢትዮጵያ ሕዝብ ቀለቡን የሚያገኘው ከነዛ ገበሬዎች የገበሬዎች የእጅ ስራ ነው። ይህ እንዲቀየር ደግሞ ይህ ዘመናዊና አድካሚ የሆነውን የሰው ጉልበት ጨራሽ የሆነውን የአመራረት ዘይቤ ይህን ለመቀየር በልጆቹ ሳይማር ያስተማራቸው ልጆቹ የግድ ጠንካራ ሰራተኛ ሆነው ሀገራቸውን የመለወጥ ኃላፊነት፣ ሀገራቸውን የመምራት ኃላፊነት መሸከም ሲችሉ በኢትዮጵያ የምሁር ማህበረሰብ የሚባለው ከተፈጠረ ከዛሬ ወደ ኋላ 60 ዓመት ወዲህ የመጣ ትውልድ ከኢትዮጵያዊነት ይልቅ የውጭ ሀገር የሚናፍቀው፣ የውጭ ሀገር ሁሉ ደስ የሚለው፣ ፈረንጅ የተናገረው ሁሉ ቅዱስ የሚናፍቀው፣ ፈረንጅ ሀገር ሂዶ ለመኖር የሚያስበው ትውልድ ኢትዮጵያን በአናቷ አቁሞ ባለቤት አልባ ያደረገ ትውልድ ብንለው ይሻላል። ይህ የተማረ የሚባለው ማህበረሰብ፣ እኔ ገበሬ ነኝ፣ ከገበሬው ሁኜ የማየው ይህን ነው። ከገበሬው ሁኜ የተማረው ኃይል ለገበሬው የተሻለ ነገር ሳይሆን መከራና ስቃይ፣ አንዴ ኢህአፓ ነኝ፣ አንዴ የትግራይ ነፃ አውጪ ነኝ፣ አንዴ ደግሞ ያን ነኝ እያለ በተለያየ መልኩ አንዴ እኔ ደርግ ነኝ እያለ ሁሉም የሁሉም መከራ ተቀባይ የሚዘረፍ፣ የሚታሰር፣ የሚገረፍ ገበሬ ነው፣ ገበሬ ነው። ይህ ገበሬ አጋዥ የለውም። ይህ ገበሬ በተማረው ኃይል ሊታገዝ ይገባው ነበር። ወደ አውሮፓ፣ ወደ ሰሜን አሜሪካ ከምንሸሽ ወደዛ ገበሬ ሂደን ገበሬውን የመለወጥ ስራ ብንሰራ ኢትዮጵያ በልጆቿ ታፍራና ተከብራ የኖረች የበለጸገች ሀገር ትሆን ነበር። የቀደሙት ያልተማሩት የምንላቸው ከቤተ ክህነት ትምህርት ውጭ ሌላ ነገር ያልነበራቸው፣ ከኢትዮጵያ ውጭ የመኖር እንትን አልነበራቸውም ህልምም። በተለያየ ምክንያት ወደ ውጭ ቢሄዱም በተለያየ ምክንያት ወደ ውጭ ሀገር ሂደውም አይቀሩም፣ ይመለሳሉ። እንዳሁኑ ውጭ ናፋቂ አልነበሩም። የቀደሙ ውጭ ናፋቂ አልነበሩም። እነዛ ከገበሬውም ብዙም የማይርቁ ናቸው፣ ገበሬዎችም ናቸው። እንዳሁኑ አነጋገሬ፣ አለባበሴ፣ አጎራረሴ፣ አካሄዴ የሚለው አይደለም። ቀልጣፋ፣ አራዳ እንደዚህ የሚባለው ነገር አልነበረም። ውብ ኢትዮጵያዊ ነበሩ። ውብ ኢትዮጵያዊ ባህል ነበራቸው። እግዚአብሔርን ይፈራሉ፣ ህብረተሰብን ያከብራሉ፣ ያፈቅራሉ። ያ ውብ እና ተናፋቂው ዛሬን ሁነን ብናስበው የማይገኘው ኢትዮጵያዊነት ለምን ዛሬ የለም ብለን ስንጠይቅ ይህ ፈረንጅ የፈለሰፈው ዘመናዊ የሚባል ትምህርት ቤት ከመጣ በኋላ የኢትዮጵያዊነትን አሽቀንጥሮ የጣለ ሌላ ትውልድ የፈጠረ ነው። እመኑኝ፣ ይህ የኢትዮጵያ ትምህርት ስርዓተ ትምህርት ከኢትዮጵያዊነት ጋር የተያያዘ አይደለም። ከጅምሩም ስህተት አለበት። ከጅምሩም ስህተት አለበት። ጃፓኖች ሀገራቸው ለማሳደግ በሚነሱበት ሰዓት አጼ ቴዎድሮስ በዛን ሰዓት ሀገርን ለመለወጥ የተነሱበት ሰዓት ነበር። እኩል ነበሩ። ጃፓንና ኢትዮጵያ በዛን ወቅት እኩል ነበሩ። ጃፓኖች ይዘውት የሄዱ በራሳቸው ወግና ባህል ስርዓት ዘመናዊ ሳይንሱን አገናኝተው ከዛ ጋር ነው የሄዱ። ኢትዮጵያ ግን አጼ ቴዎድሮስ ህልም እውን አልሆነም። እውን ያልሆነበት ምክንያት ብዙ ዘርፈ ብዙ ችግር ነበር። የዛሬዋ የኦርቶዶክስ ተዋሕዶ ቤተክርስቲያን በዛን ሰዓት በአጼ ቴዎድሮስ የአህጉራዊ ህልም ላይ የጉሮሮ አጥንት ነበረች። የጉሮሮ አጥንት። የኢትዮጵያ ኦርቶዶክስ ቤተክርስቲያን በአጼ ቴዎድሮስ የጉሮሮ አጥንት ሁና ነበር። ባይታውያን መብዛታቸው፣ መነኮሳት መናንያን መብዛታቸው፣ ውጉዝ ከመ አርዮስ ለዚህ አበደ ንጉሥ አትገዙ የሚሉ አያሌ ሰዎች ነበሩ። አጼ ቴዎድሮስ ለሀገር ሲሉ መውደቃቸውን፣ ለሀገር ሲባል መሞታቸውን በደርግ ዘመን ነው ያወቅኩት። አስታውሳለሁ። በልጅነቴ ነው የቄስ ተማሪ የነበርኩ። ሀ ብዬ ፊደል በቆጠርኩበት ደብር አንድ ታላቅ ሰው ነበሩ። አንድ ታላቅ ቄስ ነበሩ። እኒህ ታላቅ ቄስ ትውልዳቸው አመጣጣቸው ከሰሜን አውራጃ ከደረስጌ አካባቢ፣ በዛ አካባቢ የነበረውን ነገር ነው የሚያውቁ። ቤተሰቦቻቸው ከዛ ነው የመጡት። እና እኒህ ታላቅ ቄስ የተማሩ ናቸው። ለብዙ መሳፍንቶችና መኳንንቶች የነፍስ አባት የነበሩ ናቸው። ከሚገርመውም የኔ የሁለት አያቴ የነፍስ አባት ነበሩ። አዎ፣ የመስመር እንትን እየተቋረጠ እያየሁት ነው። እኒህ ታላቅ ቄስ የተማሩ ናቸው። በጣም ሰው የሚያከብራቸው፣ እንትናቸውም በትክክል የቀደመው የዘውድ ስርዓት ቤተሰብም እዛው ሀረጋቸው እዛ ጋር የተያያዘ በመሆኑ አኗኗራቸው ከክልሉ ማህበረሰብ የተለየ ነው። የቦታቸው፣ የቤታቸው አሰራራቸው፣ ሰውየው የተከበሩ ነበሩና በዛ አካባቢ ታዋቂ ትላልቅ የአካባቢው ኤሊቶች የነበሩ በሙሉ የእሳቸው ነፍስ ልጆች ነበሩ። የእኔ ሁለት ቅድመ ማለት ነው። በአባቴ በኩል የአባቴ የእናቱ አባት ታላቅ ቄስ ነበሩ። የእሳቸው ነፍስ አባት ናቸው። እኔ አያቴን አላውቃቸውም፣ ግን እኒህ ቄስ የሚያሳዩኝ ነገር ነበረ። እኔ ይህ የአያትህ ነው ብለው ትልቅ የብራና ዳዊት ከኔ ከቅድመ አያቴ በአባቴ በኩል በኑዛዜ የተቀበሉት፣ ሌላም ሌላም ብዙ ዕቃ እንዳለና የተቀበሉት እንዳለ ነግረውኛል እኒህ ታላቅ ቄስ። በእናቴ በኩል ደግሞ የእናቴ የእናቷ አባት ከእሳቸው ጋር በዝምድና በኩልም ይተዋወቃሉ። ሁላቸውም ከሰሜን ከአምባራስ የሚባለው እንወለዳለን የሚሉ ናቸው። በዛም ተሳስበው መሰለኝ የነፍስ አባት ነበሩ። ሌላው ቀርቶ ሰውየው እኒህ ቄስ፣ ታላቅ ቄስ የሚይዙት በትረ መስቀል ይባላል። ከብረት ሆኖ መስቀል አለው። ከዛ ላይ ስማቸው የተጻፈ የኔ አያት ስም ነው። የመጽሐፍ ስማቸውና የሆነ የዓለም ስማቸው ከመስቀሉ፣ ህብረት መስቀሉ ላይ እኒህ ቄስ ከያዙት ላይ መስቀል የኔ አያቴ በእናቴ በኩል አያቴ እንደሆነ እና በዛን ሰዓት እኒህ ሰውዬ ቢሞቱ እኒህ ታላቅ ቄስ ምናልባት ከኔ አያቶች ከሁለቱ በኩል የወሰዱትን ንብረት የመመለስ ግዴታ አለባቸው። ምክንያቱም በገንዘባቸው ስላልገዙ ከዛ ቤት የወጣ እኔ ለምሳሌ ቄስ ከሆንኩኝ ለእኔ የመመለስ ኃላፊነት አለባቸው። የዚህ ነው ለልጅ ማውረስ የተከለከለ ነው። የእኔ ቅድመ አያቶችም ለምሳሌ በአባቴ በኩል የአባቴ ትንሽ ወንድም ቄስ ነበረ። ለሱ ሳይሆን ለነፍስ አባት ነው አውርሰው የሄዱ እኒህ ሰውዬ። እና ነፍስ አባት ከሁሉም በላይ ነበረ። ለምን?
የሰማይ እንዳሁኑ እንደ ምድራዊ እንትን ጠበቃ የሰማይ አባት ጠበቃ እንደማለት ነውና ያለህን አውርሰህ ለነፍስ አባትህ ነው የምትናዘዝ። ኃጢአትህንም የሰራኸውን ጥፋትም ልማትም አንዲት እናት ስትሞትም እኔ ተሳስቼ እገሌ የሚባለው ልጄን የወለድኩት ከሌላ ሰው ነው ብለው የሚናዘዙለት ለነፍስ አባት ነበር። ነፍስ አባት የቆየ በጣም ጥልቅ ምስጢር የሚነገረው በእምነት እምነት የሚጣልበት ነበር። የቀደመውን ነው እንግዲህ የማወራችሁ። አሁን ይህን ለምን ያነሳሁት? እኒህ ሰውዬ፣ እኒህ የተከበሩ ታላቅ ቄስ በአንደበታቸው ሲናገሩ የሰማው አፄ ቴዎድሮስ ሳይሆን ያበደው ንጉሥ እያሉ የቆየውን ታሪክ ጦርነቱንና ማን እንደሞተ በውጊያው ማን እንደተሳተፈ በዛ ያንን ነገር ሲናገሩ ስሰማ ያበደው ንጉሥ ነው የሚሉ። እንግዲህ ይታያችሁ፣ አፄ ቴዎድሮስ በዘመኑ እኔ ልጅ ሁኜ ያበደ ንጉሥ ተብለው ነው የሚነገሩት በጎንደር። ይህ የሚያሳየው ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ በጎንደር በኩል የሌላውን ባላውቅም አፄ ቴዎድሮስ ላይ ምን ያህል ዘመቻ ይካሄድ እንደሆነ ከሞቱም በኋላ ያኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አፄ ቴዎድሮስ ከራሳቸውም ለአፄ ዮሐንስ ወደ ስልጣን በፍጥነት እንዲወጡ ያደረጋቸው የትግራይ ሕዝብ ብቻውን አይደለም፣ የጎንደርም ጭምር ነው። አፄ ዮሐንስ ቢቆዩ ኑሮ ምን ይከተሉ እንደሆን አላውቅም። በዘመኑ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም በከፍተኛ ትብብር ያደረገላቸው ነበሩ። በሃይማኖት በኩል ጥሩ ይሰራሉ ተብሎ የሚታመንባቸው ስለነበሩ አፄ ቴዎድሮስ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንትን የተደረጉ ናቸው። በቃ ማንም ሰው እንዲገዛቸው፣ ትእዛዛቸው እንዳያከብር በኢትዮጵያ ተዋሕዶ ቤተክርስቲያን በኩል ተነግሮና የተወገዘ ነው። አፄ ቴዎድሮስ በጣም እጅግ ይበሳጩ ስለነበር በጣም ብዙ የተለያየ እንትን ይሳደቡ ነበር። ራሱን ታጣቂ ወገቡን ሰባቂ እያሉም ይዘልፉ ነበር። እነዚህን መርጌታ ምን የሚባሉትን ይዘልፏቸው ነበር እዚህ ቤተክርስቲያን ሰዎች። ከዚህ አኳያ የተነሳ ነው የእንግሊዝ ሀገር የሳይንስና የቴክኖሎጂ ጥበብ ይዞ እንዲመጣልን ብለው ለንግስት ቪክቶሪያ የላኩት ደብዳቤ ምንድነው የተላከላቸው? ቆብ የደፋ ሚስዮነር ነበር የተላከላቸው እና ይህ ነገር ስለማይዋጥላቸው ነበረ እንግሊዞችን ሊያስሩ የቻሉት። እንግሊዟ ታላቋ ብሪታንያም በሀገር ቤት አላሰራቸው ያሉ ካህናት መነኮሳት ናቸው። ታላቋ ብሪታንያም ለአፄ ቴዎድሮስ የላኩላቸው ሳይንስና ቴክኖሎጂውን የሚያሳያቸው ሳይሆን መጽሐፍ ቅዱስ የተሸከመ ሚስዮነር ነበር የላከችላቸው ንግስት ቪክቶሪያ። እና በዚህ የተነሳ እጅግ ስለተበሳጩ ሁሉንም ሚስዮነሮች አሰሯቸው። የእንግሊዝ ቆንስል፣ የእንግሊዝ መልእክተኛ እየሆኑ የሚመጡትን የመጀመሪያም በመጨረሻም የሚመጡትን ሁሉ ሰብስበው ነበር ያሰሯቸው። ምክንያቱም በሃይማኖት ሽፋን አፄ ቴዎድሮስ ባላገር ናቸው። ባላገር ናቸው። እንዳሁኑ አራዳ አላደጉም። አራዳ አያውቁም። ያደጉት ቋራ ነው። ቋራ ደግሞ ሱዳን border ነው፣ የሱዳን ጠረፍ ነው። እና ገበሬውን ይዘህ ከመጣህ ወደ ገበሬው ወርደህ ገበሬውን ይዘህ ከተከተልክ ለውጥ ማምጣት ይቻላል። ገበሬውን ያላማከለ፣ ከገበሬው ጋር ያልሄደ ምንም ነገር ለውጥ ማምጣት አይችልም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአራዳዎች የተገነባ፣ ከላይ ሆነው አራዳዎችና ምስጦች፣ ተንኮለኞች ቢመራም አብዛኛው ግን ኃይሉ የተመሰረተው ከባላገር ነው። ኃይሉን ያሰባሰበው ባላገር ነው። የሚዋጋው ባላገር ነው። የሚሞተውም ባላገር ነው። መለስ ዜናዊ አረብ ሀገራትና ሱዳን ተቀምጦ የሚሞተው የነበረ ባላገር ነው። የትግራይ ባላገር ነው። ባላገሩን በስነ ስርዓት ለባላገሩ ካገዝነውና ባላገሩን ከመራነው ለውጥ የማይመጣ ለውጥ የለም። ባላገሩን ያላማከለ ትግል ትግል ሊሆን አይችልም። ምክንያቱም ባላገሩ ታገለም አልታገለም ምንጊዜም የመከራው ተሳታፊ ነው። መከራው ዋጋ እየከፈለ ያለው ባላገር ነው። ከባላገሩ ጋር የማይሰራ ማንኛውም ተምሬያለሁ፣ ኢንጂነር፣ ዶክተር፣ ፕሮፌሰር፣ ባለማስተር የሆንክ በሙሉ ምንም ነገር ለውጥ እንደማታመጣ እመን። ትግራይ እንትን ደቡብ ሱዳን ነፃ ስትወጣ የደቡብ ሱዳን ነፃ ተዋጊዎች የሚሰለጥኑት ኢትዮጵያ ነበር። አሰልጣኞቹ ኢትዮጵያውያን ነበሩ። የሚሰለጥኑት የነበረ በውትድርና ሀገራቸው ነፃ ለማውጣት በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በተለያየ በውጭ ዓለም የነበሩ ባለ ታላላቅ የተማሩ ደቡብ ሱዳናውያን ነበሩ። ዶክተር፣ ሌላም ሌላም ልዩ ሙያ ያላቸው። እንደዚህ ነው ማለት ትግል። ትግል ሌሎቹ በሞቱለት አይደለም አገር ለውጥ የምትመጣ። እኛ ከሞቀ ቤታችን ከዓለም ማንነት የሚባል የህወሓት ፖሊሲ፣ የመለስ ዜናዊ legacy ማንነት የሚባልን ነገር ከሀገር ውጭ ሆኖ ከቤት ተቀምጦ በ screen ጀርባ ተደብቆ ማንነቴ ይላል። ማንነት ሳንጠየቅ፣ ማንነት ሳንጠያየቅ አብረን ኑረናል። አብረን ለነጻነት ተዋግተናል። አብረን ሙተናል። አብረን ቆይተናል። ይህ ማንነት የሚባል ማንነት እያልክ ማንነት እያለ የሚገልህ፣ ማንነት እያለ የሚከፋፍልህ የህወሓት ፖሊሲ የመለስ ዜናዊ legacy ነው። አማራ ብሎ ስምህን ሲጽፍ፣ አማ ብሎ በመኪና ታርጋ ላይ ቁጥር ሲለጥፍ በቀላሉ እንድትጠቃ ስለፈለገ ነው። ያንን ደግሞ የሚያራግቡ የእኛውን ቋንቋ የሚናገሩ እኛውን መሰል የሆኑ የመለስ legacy የህወሓት ፖሊሲን የሚያራግቡ እኛውን የመሰሉ ሰዎችን ስታይ በጣም ተስፋ ትቆርጣለህ። ይችን የማንነቴ የምትለው ማንን ለመጉዳት ማንን ለመጥቀም እንደሆነ ልብ በሉ። አሁን ከሰሞኑ ስለ አዲስ አበባ አዲስ አዋጅ ወጣ ይባላል። ይህ አይደለም፣ አሁን ይህ መባሉ አይደለም። ከዚህ ቀደም የሚሰራውን ነገር ልብ በሉ። አማራ፣ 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 አማራ ካልተባለ አማራ የአማራ እንትን ደጋፊ አይደለም ለአማራ የሚታገል። ለምሳሌ በቴዲ አፍሮ ዘፈን ላይ ጎንደር ጎንደር አለ ተብሎ የአባት ሀገር አማራ፣ ቤተ አማራ፣ የአባት ሀገር አማራ በሚለው ዋና ነኝ የሚል፣ እንግዲህ ከኔ በላይ ለአሳር ነው ለአማራ የሚል፣ ጎንደር፣ ጎጃም፣ ወሎ ተጉለት እንደዚህ አለ ተብሎ ከሃዲ፣ ቴዎድሮስ ካሳሁን ከሃዲ ተብሎ ለምን አማራ አላለም? እሺ፣ አማራ የሚለው እንግዲህ አንድምታውን ውሰዱ። አማራ ማለት በአማራ ክልል የሚኖር ብቻ ነው ማለት ነው። አዲስ አበባ ያለው ሌላ ሀገርም ያለው አማራ አይጠቃለልም። ልክ ባለፈው ከወራት በፊት አማራን ለሀጫም ሲል የተሳደበው አለምነህ መኮንን የተናገረው ምንድን ነው? የወልቃይት ጉዳይ በትግራይ ጉዳይ በትግራይ የሚፈታ እንጂ ጉዳያችን አይደለም። እኛን የሚመለከተን በአማራ ክልል ለሚኖር አማራ ብቻ ነው። እና ይቺ ነገር ነች አባት ሀገር አማራ ወይም የአማራው ተጋድሎ የሚሉት አንደምታው ወደዛ ነው የሚወስደን። የአማራ ተጋድሎዎች የሚሉ smart ሆነው የሚያቀርቡትን ዘገባ ልብ በሉ። ኢሳትን ለመንቀፍ ሌሎችንም ድርጅቶች ለመንቀፍ አማራ የሚለውን አይጨምሩም ይላል። ችግር የለም። አማራ እኛም አማራ እያልን ነው የቆየን። አማራ ራሱን ለመከላከል ራሱን ይደራጃል። መደራጀት ኃጢአት አይደለም። ግን ተደራጅቼ የምሰራው ግን ከማንም ጋር እንዳይሰራ አማራውን ኦሮሞም ጠላትህ ነው፣ ያም ጠላትህ ነው፣ ትግሬውም ጠላትህ ነው፣ አፋሩም ጠላትህ ነው። አሁን አሁንማ አገውም ቅማንትም የአማራ ጠላት ነው እያሉት ነው። ይኸው እያየን ነው። ኤርትራን በመጀመሪያ ደረጃ የአማራ ተጋድሎና በአማራው ስም የሚንቀሳቀስ ኃይል ኤርትራን የመጀመሪያ ነው። አሁን እንዲያውም ታላቁ ግዙፉ እየዋጠው ያለው ይህን ህዝብ እንዲያውም የዘር ማጥፋት እያካሄደበት ያለው ህወሓት ሆኖ ሳለ የነሱ አተካራ ግን ኦሮሞና ትልቁ ስራቸው በዚህም በዛም ኦሮሞን የሚያስቆጣና የኦሮሞን ህዝብ አማራ ጋር የሚያጋጩ ነገሮች ስራዎች ይሰራሉ። ተሻግረውም ኤርትራን ይደበድባሉ። የኤርትራን ህልውና የኤርትራን ሉዓላዊነት አያውቁም። ይህ በአማራ ስም የሚንቀሳቀሱ ኤርትራን እንደ አንድ ቀበሌ ሀገር እንኳን አያዩም። ስለ ሱዳን ግን የሚሉት ነገር የለም። ሱዳን ቅድም ያነሳሁት የመሬት ላራሹ የተማሪዎች እንቅስቃሴ ወቅት ሱዳን ልዩ መልእክተኛ አዲስ አበባ ሆኖ እነዚህን የሰሜኑን ተማሪዎች የኋላ የህዝባዊ ወያኔ ሓርነት ትግራይ ጠንሳሺዎችን በድብቅ ያሰለጥን ነበር። ይህ እኔ አይደለም የምለው። 39ኛው የህወሓት ክብረ በዓል የትውልድ ቀን መቀሌ ላይ ሲከበር የሱዳኑ ባለስልጣን 50 ዓመታችን ነው፣ የ50 ዓመት የስራ ውጤት ሲል ያ የህዝባዊ ወያኔ ሓርነት ድል የእሱ ድል እንደሆነ ነበር። ዓወት ህዝቢ ትግራይ ብሎ ነበረ ንግግሩን የጀመረው። ዓወት ዓወት ማለት ድል ለትግራይ ህዝብ ነበር ያለው እና የትግራይ መንግስት ነው። በዛ ውስጥ ኢትዮጵያ ትዝም አላለችው። በሰራው ስራ ውጤታማ በመሆኑ ደስታውን ሊቆጣጠረው የማይችልበት ደረጃ ነበር እና የኛ የአማራ ተጋድሎ የሚያነሱት ነገር ስታስቡት በቀላሉ የስልጣን ቦምብ ፈነዳ ተባለ። ስለዛ ቦምብ ፍንዳታ ሳይሆን ማን ከበስተጀርባው አለ በሚለው ነው። እና አንዱ ምን ይላል ሲያሽሟጥጥ፣ ጥይት በጮኸበትና ቦምብ በፈነዳበት ቦታ እኛ ነን የሚሉ ኃይሎች አሉ ይላል። ማን ጠየቀው? ማንስ ጠየቀው? እኛ የምንፈልገው ማንም ያርገው ማንም፣ ይህ አደገኛ የሆነ ጠላት ከኢትዮጵያ ጫንቃ እንዲወርድ ነው እንጂ ያነኛው ያድርገው የአማራ ተጋድሎ የነጻነት ኃይሎች የሚባለው ማንንም አይረብሽም። ማንንም። ለምንድን ነው ግን እነዚህ በውጭ ሀገር የተሰማሩ ወጣቶች እናውቃቸዋለን። ከዚህ በፊት ከፓልቶክ ጀምሮ ነው ማለት ነው። ፓልቶክ ላይ ሞረሽ የሚባልና ፈለገ አስራት የሚባል የፓልቶክ room ነበር። እኔ ደግሞ አውቃለሁ። ህዝባዊ ወያኔ ሓርነት ትግራይ አማራን ጠላት ብሎ የፈረጀ ነው። ይሄ የሚያጠያይቅ አይደለም። ለምን አማራ አማራ ትላለህ የሚል ሰው ካለ ይህን እንደ መረጃ መጥቀስ ይቻላል። እና የአማራው እንትን ነው በሚል እየገባሁ በማይበት ሰዓት ከጧት እስከ ማታ የሚሰደብ ታማኝ በየነ ነው። ሌሎችም ሌሎችም እንዲሁ። ከዚህ መካከል ክቡር አምባሳደር እምሩ ዘለቀ የሚሰደቡበት የነበረ ስድብ እስካሁኑ ከጆሮ አይጠፋም። አምባሳደር እምሩ ዘለቀ በትላንትናው ዕለት በኢሳት ቀርበው የተናገሩትን ሰምተናል። አዲስ አበባ ወጣት ነበሩ። አዲስ አበባ ነፃነቷን ስታገኝ 18 ዓመት እንደነበሩ እና በልጅነት እድሜያቸው ታፍሰው ወደ ሶማሊያ ተልከው እንደነበሩ ይናገራል። ታዲያ እኒህን የኢትዮጵያን library ማለት ነው ለአመታት እንደ ፕሮፌሰር መስፍን ወልደ ማርያም ሲሰድቡ የነበሩ ናቸው። አሁን የአማራ ተጋድሎም በሏቸው፣ የቤተ አማራም በሏቸው ወደዚህ የወጡት ፕሮፌሰር መስፍን ወልደ ማርያም አንደኛውን ቦታ ሲይዙ፣ በሁለተኛ ደረጃ ታማኝ በየነ፣ በሶስተኛ ደግሞ እኒህ ናቸው። ሌሎችም አሉ በርካታ በርካታ የኢትዮጵያ ጉዳይ ያገባናል ብለው የአሁኑ ፕሮፌሰር የቀድሞ ዶክተር ብርሃኑ ነጋ እንደዚሁ ከሚላመጡት ውስጥ አንድ ነው። ዘራቸው እየተጠቀሰ ነው የሚሰደቡት ሁሉ። እና ቤተ አማራ ወይም የአማራ ተጋድሎ የሚባለው ከሐምሌ 5 ወዲህ የመጣ ነው። ይህን ታላቅ የህዝብ እንቅስቃሴ ለማኮላሸት ሲባል ነው አስራ ምናምን ድርጅት በአንድ የተፈጠረው። እና አሁን ይህ ድርጅት መደራጀት መደራጀት መደራጀት፣ አሁንም ድርጅት ድርጅት። ሞረሽ ወገኔ የሚባል ከሰማሁ ስንት ዘመኔ ነው። እስካሁን ሞረሽ ወገኔ ግን አንድም የሰራው የለም። ከኋላ ተነስተው በ6 ዓመት ኢሳት ወያኔን እንደ ምስጥ እየበላ ያለ የኢሳት ሚዲያ ነው። እነዚህ ሰዎች ግን በአማራው ስም ሲምሉ ታያለህ፣ አማራ አማራ ትላለህ። ግን ማንን ነው ከህወሓት በዘለለ ከህወሓት በዘለለ በኢሳት ሚዲያ ላይ አጥብቀው እየሰሩ ሌት ተቀን ደከመን የማይሉት እነማን ናቸው? የአማራ ተጋድሎ፣ የአሁኑ የአማራ ተጋድሎ ከ2 3 ዓመት በፊት ቤተ አማራ፣ ከዛ በፊት ደግሞ እንዲሁ በፕሮፌሰር አስራት ወልደየስ ስም የሚከፈቱ ብሎገሮች በዛ ውስጥ ሲሰደቡ የኖረ ለኢትዮጵያ ያለውን የሚመስለውን ታላላቅና የተከበሩ ሰዎች መሰደብ የጀመሩት ቀደም ብሎ ነውና እኔ ከምንም በላይ ከምንም ቀድሜ ያውቀዋለሁ። እመኑኝ፣ ይህ ነገር ሲያልፍ ታዩታላችሁ። አሁን በዛን ሰዓት በጎንደር በኩል፣ በባህር ዳር፣ በአማራው ክልል ተፈጥሮ የነበረውን እንቅስቃሴ ለማደናበር ሲባል ከ10 ምናምን በላይ ድርጅት አማራ አማራ የሚል ነበር። አሁን ያ ሁሉ የት ደረሰ? ያን ጊዜ ራሳቸውን ከድብቅ አውጥተው ከፊት ለፊት በመሪ ደረጃ የመጡ አሉ። ለዘመናት በመልክሃራ በሚል የማውቀው ልክ የሐምሌ 5ቱ እንትን ከመጣ በኋላ የመጨረሻውን ሪፖርት በመልክሃራ የሚለው የነበረውን የፌስቡክ ገጹን ስለ አርበኞች ግንቦት 7 መሪ ፕሮፌሰር ብርሃኑ ነጋ፣ ዶክተር ብርሃኑ ነጋ ተባረረ ብሎ የዘገበበት ነበር። ያ የመጨረሻው ሪፖርቱ ነበረ። የመጨረሻው የውሸት ዜና ነበር። በጣም በአርበኞች ግንባር ስም ታላቅ website ነበረው ይህ ሰው እና እዛ ነው የውሸት እንትን ማንኛውም በህብረት የውሸት እንትን ነበረ፣ website ነበረ በአርበኞች ግንቦት 7 ስም የተቋቋመ ማለት ነው። እና አርበኞች ግንቦት 7 እና እንትን አርበኞች ግንባርና ግንቦት 7 የሚባለውን ለማናኮር ሆን ተብሎ ይሰራል። እስካሁንም ድረስ እዚህ በውጭ ሀገር በ screen ከኮምፒውተር screen በስተጀርባ ሆነው ሳይሆን ገበሬው ድረስም ለመድረስ በቅተዋል። የአማራው ተጋድሎ የጎበዝ አለቃ የሚሏቸው እነሱን ሰዎች እንርዳችሁ እያሉ ሁሉንም የስልክ ቁጥራቸውን እየያዙ እየደወሉ እነዚህ በሙሉ ቤተ አማራ ወይም የአማራ ተጋድሎ ስማቸውን አስሬ ጠቅሶ የነበሩ ጎበዝ አለቆች በሙሉ ታፍነዋል፣ ተገለዋል። ቤተሰባቸው በሙሉ ከፍተኛ አደጋ ደርሷል። አሁን የባህር ዳሩ የቦምብ ጥቃት አስመልክቶ ጋዜጠኛ ሙሉቀን ተስፋው ሲጠየቅ ለሀብታሙ ለሚባለው ማለት ነው፣ ለአንድ ሚዲያ ሀብታሙ የሚባለው ሲጠይቀው ያልተጠየቀ ነው የሚናገረው እና በጣም smart ነው። በሚያሳዝን መልኩ ነው የሚናገረው። ግን መልእክቱ ግን መጨረሻ ምንድን ነው? ኢሳት ላይ ያነጣጠረና ወይም አርበኞች ግንቦት 7 ላይ ነው። ያ የባህር ዳሩ ፍንዳታ እሺ የአማራ ተጋድሎ ይውሰደው እና የአማራ ተጋድሎ የሚባሉትን ሰዎች የጎበዝ አለቆች የሚሏቸውን ሁሉን አስመትተዋል እኮ አስመትተዋቸዋል። የቀሩ ማንን ብሎ ሊጠራልን ፈልጎ ነው ሙሉቀን? አሁን ምን ለማለት ደግሞ ፈልጎ ነው? ያም ሆነ ይህ አማራ ተጋድሎም ይሁን የአርበኞች ግንቦት 7 ይሁን ለምን አልሸባብ አይሆንም? ዋናው የሚፈለገው ይህን ህዝብ ከዚህ ከአዞ ጥርስ ማውጣት ነው። ከአዞ ጥርስ ማውጣት ነው። የሞቀው ሲያራ ያንፏጫልና ሁኔታዎች ተስማምተውለት ወደ ውጭ ሀገር የተሰደደው ሁሉ በስልጠናም በተለያየ መልኩ ወደ ሀገር የወጣው ሁሉ ያ የሚሰሩትን ልብ ልንል ይገባል። ሁላችንም ልብ ልንለው ይገባል። የሀገራችን መፍረስ የወገናችን ስቃይና መከራ እንዲያጥር የምንፈልግ ሁሉ ማን ምን እያደረገ እንደሆን የመጀመሪያ ትግል መሆን አለበት። ያቋቋመው ድርጅት የሚበተን የደከምንበት ሁሉ ከንቱ የሚደረገው በመካከላችን ሰርገው በሚገቡ ሰዎች ናቸው። በእምነት በኩልም ይገባሉ እንኳን በፖለቲካ በኩል እና ቀላል ጸር አይደለም። በኢትዮጵያ ላይ ያለው አገዛዝ ከፋሽስቱ ኢጣሊ በበለጠ መልኩ በዘመናዊ መልኩ ዘመናዊ ሳይንሳዊ ሆኖ ነው የመጣው። እነዚህ ሰዎች አልተማሩም ትላላችሁ፣ ገንዘብ ካለ እና አማካሪዎቻቸውና እነዚህ ደቀ መዝሙር ናቸው። በቀደመው የዘረኛው የፈረንጅ ኢትዮጵያን ለማፈራረስና የኢትዮጵያ መመታት ያለባቸውና ኢትዮጵያ ለምን ቅኝ ግዛት አልወደቀችም ለሚለው ለያይቶ ከፋፍሎ ያስቀመጠላቸው መጽሐፍ አለ። መለስ ዜናዊ ያንን በሚገባ አጥንቶና ሸምድዶ ነው። TPLF ደቀ መዝሙር ነው፣ የባዕዳን ደቀ መዝሙር ነው። TPLF መነሻውም መድረሻውም ሱዳን ነው። አሁን የመጨረሻው ካርታ TPLF በኢትዮጵያውያን ላይ ስቃይና መከራ ሲፈጽም የሚፈጽመው ሁሉ ታያላችሁ። ወደ ስተፊት አብሮ የ TPLF ደጋፊዎችና TPLFኣውያን ህወሓታውያን አብረው ከኢትዮጵያውያን የሚኖሩ የመኖር ህልም የሌላቸው መሆኑን የምታዩት በእስረኞች ላይ የሚፈጽሙት ዘራቸውን እየጠቀሱ እኛ እንዲህ ነን፣ እኛ እንዲህ ነን፣ እናንተ እንዲህ ናችሁ፣ እኛ እንደዚህ ግድግዳ ነው ልንገፉን አትችሉም እያሉ የኢትዮጵያን ሕዝብ በጠቅላላ ሌሎች ብሔር ብሔረሰቦችም ሲገደሉ የዚህን አይነት ነው። እኛ ሁሉንም መሆን እንችላለን፣ ከኛ ጋር መገዳደር አትችሉም እየተባለ ነው። እና በዚህ አይነት አካሄዳችን እኔ ተነስቼ በኢሳት ሚዲያ ላይ ጧት ማታ ማላዝን ከሆነ፣ እኔ ተነስቼ ተሻግሬ ኤርትራ እንዲህ ናት እምል ከሆነ፣ እኔ ተነስቼ የኦሮሞን ሕዝብ የማስቀይም ከሆነ፣ የምሳደብ ከሆነ በአማራው ስም እና ይህ ነው እንግዲህ ትግል ማለት። እና ይህንን ለይቶ ለምን